2000 ቤቶች ሊሸጡ ነው ተባለ። ጊፍት ሪል ስቴት ካሉት ሳይቶች መካከል ለገሃር በሚገኘው site 2000 ቤቶችን ለሽያጭ ማቅረቡን ትላንት ይፋ አድርጓል። ጊፍት ሪል ስቴት በመንግስትና የግል አጋርነት ልማት ፕሮጀክት 12,000 ቤቶችን በለገሃር site ለመገንባት ከተያዘ ስምምነት መካከል 2000 ቤቶችን ለሽያጭ ማቅረቡን ያስታወቀው። ሽያጩ ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ሲሆን በመጀመሪያው ሽያጭ ዘመቻ 52 ቤቶች መሸጣቸውንና በቤቶች ላይ ከ15 እስከ 25% ቅናሽ መደረጉ ተገልጿል። ለቤቶቹ 45% የሚሆን የባንክ ብድር መመቻቸቱን ያስታወቀም ሲሆን ቤት ፈላጊዎች 2% ብቻ በመክፈል ቤት ማዘዝ እንደሚችሉም ተገልጿል። የሪል ስቴቱ ምክትል ስራ አስፈጻሚ ሰለሞን ደበበ ጊፍት ሪል ስቴት በአዲስ አበባ ከተማ ቁልፍ ቁልፍ ቦታዎች ላይ የመኖሪያ ቤቶችን እየገነባ ለቤት አልባዎች እያስረከበ እንደሚገኝ ገልጸዋል። ሪል ስቴቱ ከተመሰረተ 20 ዓመታት በላይ የሆነው ሲሆን ለቤት ፈላጊዎችና ለቤት አልባዎች የቤት ባለቤት እያደረገ የሚገኝ ሀገራዊ ድርጅት መሆኑን ምክትል ስራ አስፈጻሚ ተናግረዋል። ኩባንያው በበጀት ዓመቱ ውስጥ ብቻ በ5.8 ቢሊዮን ብር 550 ሱቆችንና ቤቶችን መሸጡን አስታውቋል። ከ600 በላይ ሰራተኞችን የሚያስተዳድረው ጊፍት ሪል ስቴት ከአዲስ አበባ ከተማ አስተዳደር ጋር በመሆን በ12 ሳይቶች የመኖሪያ ቤቶችን እየገነባ ሲሆን ከሳይቶቹ መካከል የለገሃር site አንዱ ነው። ጊፍት ሪል ስቴት አምስት እህት ኩባንያዎች እንዳሉት የተገለጸ ሲሆን ጊፍት ኮንስትራክሽን አንዱ መሆኑንና የግንባታ ስራውን ከአምስት ዓለም አቀፍ የስራ ተቋራጭ ተቋማት ጋር በመሆን እያከናወነ እንደሚገኝ ተገልጿል። የኮንዶሚኒየም ተመዝጋቢዎች ውይይት አካሄዱ። የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች ውይይት አካሂደዋል። በ20/80 እና በ40/60 የቤት ልማት ፕሮግራም በአዲስ አበባ ከተማ አስተዳደር የተመዘገቡ የኮንዶሚኒየም ተመዝጋቢዎች ትላንት ምሽት ውይይት አካሂደዋል። ጠንካራ ኮሚቴ ለማዋቀርና የሚዲያ ዘመቻ ለማስጀመር ታቅዶና ዋነኛው አጀንዳ አድርጎ የተካሄደ ስብሰባም የተለያዩ ጉዳዮች ተነስተውበታል። ከተማ አስተዳደሩ ክፍት የኮንዶሚኒየም ቤቶችን ኦዲት እንዲያደርግና ለተመዝጋቢዎች እንዲሰጥ የለውጡ መንግስት አህባሩ ስኬትም ውድቀትም የተረከበ በመሆኑ መንግስትን አምነው ተመዝግበው ቆጥበዋልና መፍትሄ እንዲሰጣቸው ጠንካራ የማስተባበር አቅም ያላቸው ተመዝጋቢዎች ኮሚቴ ውስጥ እንዲካተቱ እንዲሁም ተመዝጋቢዎች በአካል የሚሰባሰቡበት ዕድል እንዲፈጠር ጠይቀዋል። ተመዝጋቢዎቹ ሚዲያዎችን ተጠቅመው ሀሳባቸውን ማስረጽና ከተማ አስተዳደሩ ላይ ጫና መፍጠር እንዳለባቸውም በውይይቱ ተጠቁሟል። የማህበራዊ ሚዲያ ዘመቻውን በተመለከተ መቼና በምን እንደሚካሄድ ባይገለጽም አስፈላጊነቱ ታምኖበት በተጠናከረ ሁኔታ ይካሄዳል ተብሏል። በውይይቱ ወደ 200 የሚጠጉ ተመዝጋቢዎች የተሳተፉ ሲሆን በቀጣይ ሳምንት ውይይቱ ይቀጥላል ተብሎ ይጠበቃል።